ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድ የሱና ልጆች እንዴት ናችሁ? ደህና ናችሁ? ሳምንቱ እንዴት አለፈ? ዛሬ በእኛ ጊዜ በተሰኘው ፕሮግራማችን የምንነግራችሁ በክረምት ጊዜ ምን ምን ጥንቃቄ ማድረግ አለብን የሚለውን ነው። አብራችን ቆዩ። አሁን የቅዝቃዜ ጊዜ ስለሆነ እራሳችሁን በደንብ መጠበቅ አለባችሁ። በዝናብ አትጫወቱ። ዝናብ ከመታችሁ ደግሞ ቶሎ ልብሳችሁን መቀየር አለባችሁ። ምክንያቱም እርጥብ ልብስ ለብሳችሁ ከቆያችሁ ጉንፋን ወይም ትኩሳት ይዛችኋል። እንዲሁም ቶንሲል ሊይዛችሁ ስለሚችል በረዶ አትብሉ። በክረምት የታጠበ ልብስ ቶሎ ስለማይደርቅ ዝናብ በዘነበ ቁጥር እየወጣችሁ ጨዋታ ተጫወቱ። ልብሳችሁን እያበሰበሳችሁ በየደቂቃው አትቀይሩ። እናታችሁንም ወይንም ልብስ የሚያጥብ ሰው አታስቸግሩ። እንዲሁም ማር መብላት አዘውትሩ። በተጨማሪ ዝንጅብል እና ነጭ ሽንኩርት ከወተት ጋር አፍልታችሁ የምትጠጡ ከሆነ ጉንፋን አይዛችሁም። ለዛሬ ያዘጋጀሁላችሁ ምክር ይህን ይመስል ነበር። አሁን ደግሞ በቀጥታ ወደ ድንቃድንቅ ወሬዎች እናልፋለን። አብራችን ቆዩ። ልጆች፣ ካምቦዲያ ሲባል ሰምታችሁ ታውቃላችሁ? ካምቦዲያ በደቡብ ምስራቅ ኤዥያ ትልቁ ሐይቅ የሚገኝባት ቦታ ነው። ሐይቁም ከ200 በላይ የአሳ ዝርያዎች ስለሚገኙበት ቦታው በጣም ተፈላጊ ነው። ስለዚህም ወደ 1 ሚሊዮን የሚሆኑ ሰዎች የቤት ጀልባዎች ወይም ሐይቁ ላይ የተሰራ ቤቶች ላይ ይኖራሉ። ከአንድ ቦታ ወደ ሌላ ቦታ ለመንቀሳቀስ ጀልባን ይጠቀማሉ። ከቤታቸው ውጪ የሚራመዱበት መሬት የለም። መዋኘት ወይም በጀልባ መንቀሳቀስ ብቻ ነው የሚችሉት። አብዛኛውን የዚህ ሐይቅ ነዋሪዎች አሳ በማጥመድና በመሸጥ ይተዳደራሉ። ለዛሬ ያዘጋጀሁላችሁ ፕሮግራም ይህን ይመስል ነበር። በቀጣይ ሳምንት እስክንገናኝ ድረስ ቻቻ ስና ልጆች።